ኪነ ጥበብ ከአድዋ ድል በኋላ ለበዓሉ ማጀቢያነት የቀረበች ብቻ ሳትሆን ለድሉ አብራ የተዋጋች ባለውለታዋ መሆኗ መዘንጋት የለበትም ተባለ። ጸሐፌ ተውኔት አያልነህ ሙላቱ ምንም እንኳን አፍሪካዊ ጸሐፍት በተውሶ ቋንቋቸው ስለ አድዋ የጻፏቸው መጽሐፍት ዓለም አቀፍ ሽልማቶች እስከ ማግኘት የደረሱ ቢሆንም በራሳችን ቋንቋና ፊደል አድዋን ከኛ በላይ ያሞገሰው ማንም የለም ይላሉ። ዝርዝሩን ተከታትለን እንመለስ። አድዋ አውሮፓውያን አብዛኛውን የአፍሪካ መሬት ያለ ብዙ መገዳደር በሚቀራመቱበት ዘመን ለተቀረው የአህጉሪቱ ሕዝብ ሀገር ተስፋን የፈነጠቀ፣ በኃይል አሳዳሪ ሀገራትን በሌላ በኩል አንገት ያስደፋ ድል የተመዘገበበት በዓል ነው። የአድዋ ድል ዘመናዊ ኢትዮጵያን በመገንባት ሂደት እንደ መሰረት ያገለገለም እንደመሆኑ ዋጋው ከፍ ያለ ነው። የአንድነታችንና የኩራታችን ምንጭ ለሆነው ለዚህ የድል በዓል መተኪያ ከሌለው የዜጎች የሕይወት ተጋድሎ ጎን ለጎን ኪነ ጥበብም ለድሉ የራሷ አስተዋጽኦ እንደነበራት ጸሐፊ ተውኔት አያልነህ ሙላቱ ይናገራሉ።
ጦርነት ላይ በጣም ከፍተኛ አስተዋጽኦ ያደረጉ የኪነ ጥበብ ሰዎች ናቸው። ምኒልክ ተወልዶ ባያነሳ ጋሻ ግብሩ እንቁላል ነበር። ይህን ጊዜ አበሻ እኮ አዝማሪው የገጠመው ነው፣ አልቃሽ የገጠመችው ነው። እና የዓለም ጣም ምኒልክ ብዬ ሰደብኮ ይቆርጡኝም እንደው ይገሉኝም እንደው ይሄው ከፊቶ የዓለም ጣም ምኒልክ ብዬ ሰደብኮ አፄ ምኒልክ ለምጥ አላቸው ትንሽ ለምጥና እንዲህ አይነት ቅኔ ያለበት ሰምና ወርቅን ያዘለ ግጥሞች በማሲንቆ በክራር ያጀቡ ለዛ ጦርነት አብሮ ተጋዳይ የነበሩ የኪነ ጥበብ ሰዎች ናቸው። ይህንን እንደው አሁን ከድል በኋላ ኪነ ጥበብ ለማጀቢያነት ለማድመቂያነት የቀረበች ሳትሆን አብራ የተዋጋች፣ አብራ የድሉ ተቋዳሽ የሆነች፣ በነገርሽ ላይ የሰነፈን አዝማሪ መሀል ላይ ገብቶ ጦር ሜዳ ገብቶ አይዞህ ለሀገርህ ነው፣ ለምኒልክ ነው፣ ለጣይቱ ነው፣ ለኢትዮጵያ ነው እያሉ የሚያዋጉ አዝማሪዎች አብረው የወደቁም አሉ።
የማይፋቅ የጀግንነት አሻራ የታተመበት የድል በዓል መንግስታትና ሁኔታዎች በተቀያየሩ ቁጥር ጭምር ክብሩን እንደጠበቀ ለ125ኛ ጊዜ እንዲከበር ኪነ ጥበብም የላቀ ድርሻ ነበራት። አሁንም ቢሆን ሚናዋ ከፍተኛ ነው ይላሉ።
እስካሁን ድረስ አሁን አድዋን አድዋ እያልን 125 ዓመት የቆየ ነው እኮ ኪነ ጥበቡ ስለዘከረው ነው። በሙዚቃው በዘፈኑ እያሞገሰው ስለመጣ ነው እንጂ ባይሆን ኖሮ ኪነ ጥበቡ ውስጥ ባይገባ፣ ማሲንቆ ውስጥ ባይገባ ኖሮ፣ በማሲንቆ ጭራ ውስጥ አድዋ ባይኖር ኖሮ እስካሁን ድረስ ሊረሳ ይችል ነበር። ምክንያቱም እንደ መንግስታቱ ነው የሚቆጠረው። የኢትዮጵያዊነትን መንፈስ የሚያነግሱ፣ የሚያሞግሱ፣ የሚወድሱ ነገስታት፣ አመራሮች ሲነሱ አንዴ ብቅ ይላል። ያንን ደግሞ የሚረግሙ የሚቃወሙ ነገሮች መንግስታት አመራሮች ደግሞ ሲነሱ ደግሞ ዝቅ ይላል። እንዲህ እያለ አንዴ ከፍ አንዴ ዝቅ አንዴ እንትን እያለ ነው የመጣው እኔ እስከማስበው ድረስ። በኪነ ጥበብ ግን ይሄ አይደለም የሆነው። ያንኑ ሪትም፣ ያንኑ መንገድ፣ ያንኑ ኃይል፣ ያንኑ ጉልበት እንደያዘ ነው ስለ አድዋ እየዘመረ እዚህ ድረስ የደረሰው። በዘመናችን እንኳ የነ ጋሽ ጸጋዬን፣ የነ መንግስቱ ለማን፣ የሌሎች የነ ጳውሎስ ኞኞን የእነዚህን ስራዎች እንኳ ስታያቸው በሙሉ ለኪነ ጥበቡ ከአድዋ ጋር በተያያዘ መልኩ ነው ከፍተኛ አድናቆትን ከፍተኛ ክብርን ሲሰጠው የቆየ ብዬ የማስበው።
ኢትዮጵያ በቅኝ ግዛት ያልተገዛች፣ ለነጭ ወራሪ እጅ ስላልሰጠች፣ የራሷ ቋንቋና ፊደል ያላት ብቸኛዋ የአፍሪካ ሀገር በመሆኗ የኪነ ጥበብ ስራዎችን በዓለም አቀፍ ቋንቋዎች ስላልቀረቡና ዓለም አቀፍ ሽልማቶችን ስላላገኙ ስለ ሀገራችን ታሪክ መዛግብት የሌሉ ሊመስል ይችላል። እውነታው ግን ያ አይደለም ይላሉ የኪነ ጥበብ ባለሙያው።
አፍሪካውያን በነበራቸው የቅኝ ግዛት ስርዓት መሰረት የሚጠቀሙት ቋንቋ የውጭ ቋንቋ ነው በአብዛኛው፣ ወይ ፈረንሳይኛ ወይ እንግሊዝኛ ወይ ጀርመንኛ ሊሆን ይችላል። ስለዚህ ይሄ ጎልቶ ይሰማል። በግጥማቸው ቢጽፉ፣ አንዲት ግጥም ቢጽፍ በእንግሊዝኛ ዓለም በሙሉ ያስተጋባለታል። 30 ግጥም በአማርኛ ብትጽፊ አንዱ እንኳ አይሰማም አማርኛ ስለሆነ። ያ ማለት መጥፎ ነው ማለት አይደለም። በጣም እንኮራበታለን። ትክክል ነው። ይሄ በራሳችን ቋንቋ ብዙ አፍሪካውያን ከሚያዝኑትና ከሚጸጸቱበት አንዱ በራሳቸው ቋንቋ ለመጻፍ አለመቻላቸው ነው። ይሄ እውነት ነው። በነገሮች ላይ ፍቅር እስከ መቃብርን የመሰለ ልቦለድ ኖብል ሽልማት የማያሸልምበት ምክንያት ምንም የለም። ግን ያልተሸለመበት ምክንያት እኔ የሚመስለኝ በፈረንጅ ቋንቋ ባለመጻፉ ወይም በፈረንጅ ቋንቋ ባለመቅረቡ ነው።
ቀጣዩ ሀገር ተረካቢ ትውልድ የኢትዮጵያን ታሪክ ለማወቅ የውሸት ትርክት አዘጋጅተው ጥላቻና ዘረኝነትን ከሚሰብኩ የሀገር ጠላቶች ራሱን ጠብቆ ትልቅነቱን ለማስጠበቅ አንባቢና ፈጣሪ፣ ታሪክን መርማሪ ልክ እንደ ቀደምቶቹ ሁሉ ለሀገሩ ተቆርቋሪ መሆን አለበት ሲሉም መልእክታቸውን አስተላልፈዋል።